ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
እጅግ በጣም የሚያሳዝን ልብን የሚነካ የእህታችን የረውዳን ታሪክ ወደ እናንተ ይዤላችሁ ቀርቤያለሁ። እስከ ፍጻሜ አብራችሁኝ እንድትቆዩ በትህትና በአክብሮት ጋብዛችኋለሁ። ይህ ታሪክ በጣም የሚያስተምር እጅግም ልብን የሚነካ ታሪክ ነውና አጓጊም ነው። እንግዲህ ሰምተን ዝም አንበል። Share like comment በማድረግም እንዲዳረስ እናድርግ። بارك الله فيكم። አዳዲስ የቀልብ ዶክተር ቤተሰቦች እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። بارك الله فيكم። ወደ ዛሬ ታሪክ እናምራ። የታሪኩ ርዕስ እኔና ጅኑ ባሌ ረውዲያ ከሳውዲ አረቢያ ክፍል 2። ወላሂ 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 ክፉ ናት። እንዲህ በሞት surprise ስታደርገን በፍጹም አልጠበቅኩም ነበር። ግን ይሄ ለምን ሆነ ብዬ እስከ ዛሬ ያልተመለሰልኝን ጥያቄ ከእናንተ ጥናታዊ ጽሑፎች ነው የተማርኩት ብል ታምኑኛላችሁ? ጅኖች ሲያጠቁ የሰውን ሀሳብ በፍጥነት ሊለውጡ ይችላሉ። ከሰውየውም መውጣት ሳይችሉ ሲቀሩ ወዲያውኑ ሰውየው ራሱን እንዲያጠፋ በማድረግ እነርሱ ነፃ ይሆናሉ የሚለውን ትምህርት እናንተ ጋር ባልማር ኖሮ ምንም ሁኔታዋ እኔ ዘንድ ልክ አይመጣም ነበር። ለምን ብትሉኝ ሳቂታ፣ ተጫዋች፣ ቀልደኛ ልጅ ነበረች። በአንዴ እንዲህ ልትሆን እንደማትችል ሁላችንም እናውቀዋለን። የሙሜን መሞት ተከትሎ ወንዱም ሴቱም ሲያለቅስ ከረመ። ማናችን አልተነጋገርንም። እንደውም የኛ ጓደኛ መሆን መጥፎ ነው ብለን ተራራቅን። እውነትና አሳማኝ ውሳኔ ነው። እዚህ እንዲህ ባንተዋወቅ ኑሮ በመሞቷ ይህንን ያህል አንጎዳም ነበር። ወላሂ አታምኑኝም። መኪናው መጥቶ ቀናችን ዛሬ ነው እስከተባልንበት ሰዓት ድረስ ማናችንም እርስ በራሳችን አልተነጋገርንም ነበር። ያ የመጀመሪያው ፈተናዬ ነው። ከሱዳን ተነስተን የስደት ቁጥር 2 ጎዳናችንን ጀመርን። መጀመሪያ ላይ ያረፍነው ቀዳሪፍ የሚባል ቦታ ነው። ሰዎቹ በጣም በጣም ምርጥ ሰዎች ናቸው። ግን በቃ ሙቀቱ ብዙ ሰላም የለም ነበር። እዛም ተመቻችተን የቆዩ ሰዎች ከመካከላችን አሉ። እኔ ግን አላማዬ ትክክለኛ ቀይ አረቦች ዘንድ ነው መስራት የምፈልገው። የሙሜ መሞት ደግሞ ቦታውን በጭራሽ እንዳልቀርበው ነው ያደረገኝ። እፈራዋለሁ። በነገራችሁ ላይ ከዛ ጊዜ ጀምሮ ሁሌ በህልሜ የመጣች ልጄን አደራ እያለች ታስፈራራኛለች፣ ታለቅሳለች፣ ትለምነኛለች። እኔ ልጇ ያለችበትን ቦታ ባውቀው ወላሂ ወላሂ ነው የምላችሁ ስደቴን እንኳን አቋርጬ የምመለስበት ብቸኛ ምክንያት ነበረ። ግን ደግሞ አላህ ያለው ሆነ። የቀረው ለኔ ህይወት ቅዠት ሆኖ አይደለም። ከዚያ ተነሳን። መኪናው በሌሊት መጣ። እንደምንም ፀሐዩን ቀድመን ከከተማ ከተማ ለመድረስ ተብሎ በሌሊት ወጣንላችሁ። ስደት አይኑ ይጥፋ እያሉ ሲረግሙት ስሰማ እውነትም የምለው ለዚህ ነው። መኪና ውስጥ በሸራ ታፍነን ስንት ሰዓት ሙሉ እጥፍጥፍ ብዬ ነው የሄድኩት። ከቀድሞ ስደት የተማርኩት ነገር ምንድን ነው? ሽንት ከመጣ ሌላኛው አይሁን እንጂ እላይ ላይ መሽናትም መተንፈስም ነው። በዛ ሙቀት ሽታው አየሩ ማጣቱን እናንተ አስሉት። እኔ ግን ሰውነቴ ላይ ትንንሽ እባጭ እባጭ ውሃ የቋጠረ ሽፍታ እስኪወጣብኝ ድረስ እንደ ሽሮ ታሽጌ ተጉዣለሁ። በዚህ ሰዓት ራሳቸውን የሳቱ መንገድም ላይ የተጣሉ አሉ። ይህን ስል በጭንቅላታችሁ እንድትስሉት የምሻው ነገር ቢኖር የተጣሉ ስላቸው ደርሳችኋል ውረዱ ወይንም እዚህ ጋር እረፍ በሉ ተብለው አይደለም፣ ወይንም ደግሞ እዚህ ጋር ወራጅ አለ ብለው አይደለም የተጣሉት። በጣም ሲልፈሰፈሱ ራሳቸውን ሲስቱ የሰው እጅ እንደ ማዳበሪያ መሬት ላይ በረሃ ላይ እንደሚጣል ባይኔ አየውላችሁ። ያ ሰው ከተረፈ ለአላህ ምስጋና አድርሶ ይኖራል፣ ካልተረፈ የጅብ ሲሳይ ይሆናል። እንደው ሽፍቶቹ እጁ ውስጥ ከገባ ደግሞ በሕይወቱ በልተውት በጨረታ ይሸጡታል ሲሉ ሰማው። ታዲያ በቁም ያቃዠበት ቀን ያንን ቀን ነው። ለምን አትሉኝም? እኔ ኋላ ራሴን ብስት ሊወረውሩኝ ይችላሉ ብዬ ቆረጥኩኝ። ላለመሞት እጅ ላለመስጠት ተያያዝኩት። ግን ይሄ ነገር አያልቅም ወይ ብዬ ስቅስቅ ብዬ አልቅሻለሁ። ፀሐዩ እየበረታ መጥቶ እንደ ጥብስ መብሰል ጀመርን። መኪናዋን አቁሙልን ብለን እስክንጯጯ ድረስ ተቃጠልን። በዚህ ሰዓት ሁላችንም አውርደን ጥለናችሁ ነው የምንሄደው፣ አትጨማለቁ ስንባል ለመተንፈስም ያህል አትጨማለቁ መልስ የሚሆንበት ቦታ እንዳለ ስደት አስተማረኝ። ልሽና ካካ ልበል ቅንጦት ጥያቄ ነው። አየር አጠረኝ ስትሉ ግን አትጨማለቂ አርፈሽ ሂጂ ትባላላችሁ። አሁን ምን ያህል የቀልብ ዶክተር ኡስታዞቼ እኔ ዘንድ ዋጋ እንዳላቸው ተረዳሁኝ አይደል? ተረዳችሁኝ። ያንን ጉዞ መልሼ ብጓዘው እንኳን እናንተን እንደማገኝ ካወቅኩኝ መልሼ አደርገዋለሁ። ይሰማል መሰለኝ። እንደምንም ሄደን ተንጠብጥበን የደረስነው ብቻ የውሃ ድንበር የሱዳን ነው አሉን። እዛው ደረስን። እዚያ ስንደርስ ከምሽቱ 1 ሰዓት ሆኗል። የሆነ ሰዓት ሁላችንም አትጨማለቁ የተባልን ስንጮህ መኪና አቁሞ አንድ አራታችንን በትልቅ ጉማሬ መታን። አየር የሳብንባት ሰዓት ተቆጥራ የተወረወሩ ሰዎች ሰዓት ተቆጥሮ በዚህ ሰዓት ደረስን እንጂ ከዚህም በላይ እንደምናረፍድ አሊያም በጊዜ እንደምንገባ አንጠራጠርም። ምሽት ላይ ራሱ ይሙቅ እንጂ አየር እንደ ልብ አገኘን። የምግብና የውሃ ጥሙን እናንተ calculate አድርጉት። እዚያ ስንደርስ ትንሽ አዘኔታ የሰጧቸው ወይንም አዘኔታ የተደረገላቸው ሴቶች ነበሩ። ነይ አንቺ ተብሎ ጉንጭት ውሃ ተሰጥቷቸው ሴትነታቸውን ያስረከቡ አልልም መቼም። እየጮሁ የተደፈሩ ሴቶች ነበሩ። እኔን እንደ ወንድ ነው ያዩኝ ወይንም አላማርኳቸውም። አልሐምዱሊላህ አላህዬ አንዳች ነገር ሸፍኖባቸው እንጂ ልጃገረድ ነኝ። አንድ ቀን ወንድ ነክቶኝ የማያውቅ ያው የወንድ ልጅ ጥቅም ሆኖ ደለብ ደለብ ያሉ ሴቶችን ደፍረው ጠገቡና እኔ ማህረታቸው ደረሰኝ እንጂ አንድ 3 ቀን ብንቆይ እጣ ፈንታው ይደርሰኝ ነበር ማለት ነው። ሌሊት 5 ሰዓት አካባቢ ይመጣል ያሉት ጀልባ በጊዜ መጣና ሁላችሁንም ተዘጋጁ ተባለን። አላህ ይስጣቸው ብዬ መመረቅ ባልፈልግም እንዳልሞት ስለፈለጉ ብቻ ለሁላችንም ግማሽ ግማሽ ሊትር ውሃ ለእያንዳንዳችን ሰጡን። ቀስ እያላችሁ ጠጡ ቢሉንም የታሸገውን ውሃ ሙጥጥ አድርጌ ጠጣሁት። የነገን አላህ ያውቃል ብዬ ወሰንኩኝ። ሰዎቹ ያመሻል ወይም መሞት ነው ወይንም የፈለግሽውን ሲሉኝ ልሙት ብዬ ወስኜ እንደነበር አላወቁም። ተደፈርንም ያሉ፣ ተመታንም ያሉ፣ ተገረፍንም ያሉ ሴቶች ቅጣታቸው ከኔ በላይ ስለሚበልጥ እኔ እንደነርሱ የሚያም ስደት ነበረ ልል ባልችልም አንድ ላይ ነበርን። አልሐምዱሊላህ ለሁሉም ነገር። አዎ፣ ይህንን ሁሉ ስቃይ እደግመዋለሁ የቀልብ ዶክተርን ለማግኘት ስል ብቻ። ጀልባዋ መጣች። የእህታችን ክፍል 3ቱ ታሪክ ይቀጥላል። ስለተከታተላችሁኝ ከልብ አመሰግናለሁ።
ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።